List ሊደረግ ከአንድ ቀን ጊዜ በታች የቀረው Dogs airdrop list ሲደረግ ወይም ዋጋ ሲወጣለት እንዴት በቀላሉ ሽጣችሁ መጠቀም እንደምትችሉ አሳያችኋለሁኝ። የተለያዩ ኤክስቼንጆች ላይ መሸጥ ትችላላችሁ። ልክ እናንተ claim ባደረጋችሁባቸው የኤክስቼንጆች ማለት ነው። አንዳንዶቻችሁ OKX ላይ አድርጋችኋል፣ ሌሎቻችሁ Bybit ላይ፣ ቀሪዎቻችሁ Bitget ላይ፣ እንዲሁም ደግሞ በጣም ብዙዎቻችሁ Binance እና Telegram wallet ላይ claim አድርጋችኋል። በአሁን ሰዓት አብዛኞቹ exchange ላይ Dogs ገብተዋል ወይም ደግሞ Dogs ተቀምጠዋል ማለት ነው። ግን ዋጋ አልወጣለትም። ዋጋ ሲወጣለት ወይም list ሲደረግ በቀላሉ እንዴት እንደምትሸጡ በ Binance አሳያችኋለሁኝ። ቀጥታ ወደ Binance ትገባላችሁ። በመቀጠል Dogs list በሚደረግ ሰዓት ፊት ለፊት ይቀመጥላችኋል Dogs፣ ወይም ፊት ለፊት ካላገኛችሁት ከላይ search ማድረጊያ ቦታ ላይ ሄዳችሁ Dogs ብላችሁ ትጽፉና ልክ ሲመጣላችሁ አንዴ ትነኩትና አሁን የማሳያችሁን step ተከትላችሁ እጅግ በጣም ቀላልና ብዙ ውስብስብ ባልሆነ መንገድ መሸጥ ትችላላችሁ። ለምሳሌ Dogs list ሲደረግ እዚህ ጋር ስለሚቀመጥላችሁ Notcoin ን እንደ Dog እንውሰደውና Notcoin ን አንዴ ነክተን እንዴት እንደምንሸጠው ላሳያችሁ። ለምሳሌ ወደ Dogs ን ለመሸጥ ገብተናል ብላችሁ አስቡት። እንደዚህ ያመጣላችኋል። አሁናዊ መረጃውን ወይም ደግሞ አሁናዊ የግብይት መረጃውን እዚህ ጋር ያስቀምጥላችኋል። Dogs ሲለቀቅ ጨምሯል፣ ቀንሷል የሚለውን በቀላሉ ማየት ትችላላችሁ። ግን አዲስ ስለሚሆን ብዙ ነገር ላታገኙ ትችላላችሁ። ግን እዚህ ጋር ገብታችሁ check ማድረጋችሁን እንዳትረሱ። ቀጥላችሁ ለመሸጥ ከፈለጋችሁ ከወሰናችሁ ከታች sell የሚለውን ትነኩታላችሁ። በመቀጠል እንደዚህ ያመጣላችኋል። ከላይ limit የሚለው አለ። እሱን አንድ ነክታችሁ አሁን ባለው የገበያ ሁኔታ እንዲሸጥ ከፈለጋችሁ market ላይ አድርጋችሁ በቀላሉ ዋጋ ምን ያህል Dog መሸጥ እንደምትፈልጉ ቁጥር አስገብታችሁለት sell የሚለውን በምትነኩ ሰዓት በቀላሉ ይሸጥላችኋል። እንደምታዩት sell Notcoin ነው የሚለው፣ ግን እዚህ ጋር ደግሞ Dog ሲለቀቅ ደግሞ Dog ን ስለሆነ የሚሸጡት sell Dog ይላል ማለት ነው። ስለዚህ ትሸጡታላችሁ ማለት ነው። ወይም ደግሞ market የሚለውን አንዴ ትነኩትና limit እናደርገውና እናንተ የሚመቻችሁን ዋጋ ታስገቡለታላችሁ። በመቀጠል እዚህ ጋር ምን ያህል amount መሸጥ እንደምትፈልጉ አስገብታችሁ በቀላሉ መሸጥ ትችላላችሁ ማለት ነው። ልክ እንደዚህ በጣም በቀላሉ ያገኘነውን Dogs ከሸጥን በኋላ ወደ wallet ኣችን እንገባለን። እንደምታዩት ወደ USDT ተቀይሮ ይቀመጥልናል። አሁን ወሳኙና ዋናው ጥያቄ ላይ ደርሰናል። ያገኘነውን Dogs ወደ USDT ከቀየርን በኋላ እንዴት አድርገን ነው ለሰዎች የምንሸጥላቸው ወይም ደግሞ ወደ ባንክ ቀይረን መጠቀም የምንችለው ወይም ደግሞ ወደ ባንካችን ብሩ እንዲገባልን እንዴት አድርገን ነው የምንሸጠው የሚለውን ሁለተኛውን step ላሳያችሁ። ከታች ከሚገኙ ዝርዝሮች ውስጥ trade የሚለው ላይ ትገባላችሁ። በመቀጠል ከላይ P2P የሚል አለ። P2P የሚለውን ትነኩታላችሁ። እንደዚህ ይከፍትላችኋል። መጀመሪያ ላይ የምታደርጉት ወሳኝ ነገር ከላይ currency ትመርጡለታላችሁ። እኔ ETB አድርጌዋለሁ፣ የኢትዮጵያ ብር ማለት ነው። ስለዚህ እናንተ የፈለጋችሁትን መምረጥ ትችላላችሁ። እዚህ ጋር የመጣ ነው ልንሸጥ ስለሆነ sell የሚለው ላይ እናደርገዋለን። ከዛ በኋላ እዚህ ጋር መግዛት የሚፈልጉ ሰዎችን ዝርዝር ያመጣልናል ማለት ነው። እነሱ መግዛት የሚፈልጉትን መስፈርት እኛ የምናሟላ ከሆነ ከነዚህ ውስጥ ካሉት ውስጥ እንመርጣለን ማለት ነው። ግን ከዚህ ሁሉ ከምንቸጋገር እዚህ ጋር filter ማድረግ እንችላለን። ለምሳሌ amount የሚለውን ነክተን ምን ያህል ነው መሸጥ የምንፈልገው እኛ። ስለዚህ 1000 ብር መሸጥ ብፈልግ ወይም ደግሞ በ1000 ባረገው 1000 የሚለውን confirm ለውና ከዛ በኋላ እዚህ ጋር የተለያዩ ዝርዝሮችን ያመጣልናል። ለምሳሌ እንደምታዩት አንዱን USDT በ120 የኢትዮጵያ ብር የሚሸጥ ነው የሚገዛ ነው የመጀመሪያው። ሁለተኛውም ደግሞ እንደዛ። እንዲሁም ደግሞ እዚህ ጋር የሚገኙትን የተለያዩ ዝርዝሮችን ማየት ይኖርባችኋል። Limit ኡ ምን ያህል ነው ይሄ ሰውዬ መሸጥ የሚችለው መግዛት የሚችለው? ከ1000 እስከ 33,000 የኢትዮጵያ ብር መግዛት ይችላል ይሄ ሰው ማለት ነው። እናንተ ከዚህ over የበለጠ መሸጥ ከፈለጋችሁ ይሄ ሰው አይሆናችሁም ማለት ነው። ስለዚህ እንዲሁም ደግሞ ከዚህ በፊት ያደረጋቸው የግዢ ሂደቶችን እዚህ ጋር በ rate መልክ ያስቀምጥላችኋል። የግድ ማየት ይኖርባችኋል ማለት ነው። እንደምታዩት 100% ይላል የመጀመሪያው ሰው፣ ሁለተኛው 97 ይላል። እናንተ አይታችሁ እንደምትፈልጉት ትሸጣላችሁ ማለት ነው። ግን ከዛ በፊት ግን ማስተካከል ያለባችሁ ወሳኝ ነገር አለ። ከታች profile የሚለውን ትነኩትና ሰውየው በሚገዛችሁ ሰዓት ብሩ የሚያስገባበትን ባንክ account ቁጥር ማስቀመጥ ይኖርባችኋል ማለት ነው። ስለዚህ እዚህ ጋር እንደምታዩት payment method የሚለውን ትመርጣላችሁ። ከዛ add payment method የሚለውን ትመርጣላችሁ። ከዚህ በፊት ስላላስገባችሁ ፊት ለፊት አያመጣላችሁም። ከዛ በኋላ እዚህ ጋር አንድ ሰው የእናንተን coin ከገዛችሁ በኋላ በምን እንዲያስገባላችሁ ነው የምትፈልጉት? ለምሳሌ ቴሌብርን እንምረጥ፣ ወይም ደግሞ ሌሎች ባንኮችም ሊኖሩ ይችላሉ። ከዛ በኋላ እንደዚህ ከመረጣችሁ በኋላ account ኣችሁን ታስገቡለታላችሁ፣ ወይም ደግሞ ቴሌብር ከሆነ ስልክ ቁጥራችሁን ታስገቡለታላችሁ። ባንኮች ከሆነ ደግሞ account ኣችሁን ታስገቡለታላችሁ ማለት ነው። ከዛ በኋላ ያንን ባንክ በመጠቀም በቀላሉ የሚገዛው ሰው ያስገባላችኋል ማለት ነው። እጅግ በጣም ቀላል ስለሆነ እነዚህን step ኦች ካስተካከላችሁ በኋላ back ብላችሁ ተመልሳችሁ sell የሚለው ውስጥ ገብታችሁ የፈለጋችሁትን ሰው መርጣችሁ የሚገዛችሁን sell ትሉታላችሁ። ከዛ በኋላ ያ ሰው ብሩን ሲያስገባላችሁ፣ ወደ እናንተ account ሲያስገባላችሁ የሚሸጡትን ነገር ትለቁለታላችሁ ማለት ነው። Dogs ነገ list በሚደረግ ሰዓት በቀላሉ እኔ ሽጬ እንዴት እንደሆነ አሳያችኋለሁ ማለት ነው።